ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማንቸስተር ዩናይትድ፣ ስለ አርሰናል፣ ስለ ሊቨርፑል፣ ስለ ቼልሲ እና ስለ ሌሎችም አውሮፓ ትላልቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። ባህር ዳር ስታዲየምን ሙሉ ለሙሉ ለማጠናቀቅ ዛሬ በክልሉ መንግስት 700 ሚሊዮን ብር በጀት ተመድቦለታል። በፍጥነት ይጠናቀቃልም ተብሏል። በተጨማሪም ስታዲየሙ የቤትኪንግ ኢትዮጵያ ፕሪሚየር ሊግ በማስተናገዱ ትናንት የ2 ሚሊዮን ብር ክፍያም አግኝተዋል። የኢትዮጵያ ፕሪሚየር ሊግ ክለቦች 2015 የውድድር መጀመሪያ ዝውውር ጊዜ በዛሬው ዕለት በይፋ ተከፍቷል። ይህ የዝውውር ጊዜ ከሐምሌ 1 2014 ዓ.ም ጀምሮ እስከ መስከረም 19 2015 ድረስ የሚቆይ ይሆናልም ተብሏል። ወደ ውጪ ዜናው ስናልፍ፣ ቀደም ሲል ከቼልሲ ጋር ስሙ ሲያያዝ የነበረው የባርሴሎና አማካኝ ፍሬንክ ዲዮንግ ዝውውሩ እውን የሚሆን ከሆነ ከቼልሲ ይልቅ ወደ ማንቸስተር ዩናይትድ ማምራት እንደሚመርጥ የስፔኑ ተነባቢ ጋዜጣ ማርካ ዘግቧል። ቲሊማንስ ለአርሰናል ከሰርጂ ሚሊንኮቪች ሳቪች የበለጠ ተመራጭ ኢላማ ነው። ሆኖም ለእያንዳንዳቸው እስካሁን ምንም ጥያቄ አልቀረበም። የማንቸስተር ዩናይትድ ፍላጎት እየጨመረ ሲሆን በመጨረሻ ከሁለቱም ክለቦች ይፋዊ ጥያቄ ሊመጣ ይችላል። ቲሊማንሰን አርሰናልን መቀላቀል ይፈልጋል፣ ግን እስካሁን ሌስተር የቀረበ ምንም አይነት ጥያቄ የለም ተብሏል። ገብርኤል ጀሱስ ስለ አርሰናል ስታወራ ቲዬሪ ሄንሪ ታነሳለህ። ሄንሪ ልዩ ነው፣ ከምንጊዜም ምርጥ ተጫዋች መካከል አንዱ ነው። ግን እሱ እኔ አዲሱ ቲዬሪ ሄንሪ መሆን አልፈልግም፣ በዚህ ክለብ ውስጥ በራሴ ስም ማስመዝገብ እፈልጋለሁ ሲል ተናግረዋል። የሊሳንድሮ ማርቲኔዝ ዝውውር በማንቸስተር ዩናይትድ ዝውውር ላይ መግባት ምክንያት ውስብስብ ሆነዋል። ማንቸስተር ዩናይትድ ወደ ውድድሩ ሲገባ አርሰናል በድርድር ቀድሞ አልፎ ሄዶ ነበረ። አርቴታ በዚህ የዝውውር መስኮት የክለቡ ኢላማዎች የማናገር ኃላፊነቱን ወስዷል። አያክስ ወደ 50 ሚሊዮን ዩሮ የሚጠጋ ገንዘብ ይፈልጋል እና ዩናይትድ እንደዚህ አይነት ገንዘብ ላይኖራቸው ይችላል፣ ምክንያቱም አንቶኒና ፍሬንክ ዲዮንግን ለመግዛት ገንዘብ ያስፈልጋቸዋል ይላል ቤንጃ ጃኮብስ። ዌስትሃም ፍሊን ዳውሰን በ9 ሚሊዮን ፓውንድ ከስዋንሲ በቋሚ ዝውውር አስፈርሟል። ዌስትሃሞች ለተጫዋቹ ዝውውር በድምሩ 14 ሚሊዮን ፓውንድም ከፍለዋል ተብሏል። ቼልሲ ማቲያስ ዲላይተን ለማስፈረም ከሚደረገው ፉክክር ውጪ ሆነ። እንደ ምክንያት የሆነው ተጫዋቹ ባየር ሙኒክን ብቻ መቀላቀል ስለሚፈልግ ነው ተብሏል። የኳታር ዓለም ዋንጫ ስታዲየሞች ከአልኮል ነፃ እንዲሆኑ ተደርገው ተዘጋጅተዋል። የቢራ ሽያጭ ከስታዲየም ውጭ ሆነው የሚፈቀድ እርሱም ከእያንዳንድ ግጥሚያዎች በፊትና በኋላ ብቻ ነውም ተብሏል። ሊሳንድሮ ማርቲኔዝ ወደ ፕሪሚየር ሊግ መሄድ በእጅጉን ይፈልጋል እና ሁለቱ ቡድኖች በግምት ውስጥ በማስገባት ሲመለከት ነበረ። ነገር ግን ከተሰማው ትክክለኛ ስሜትና ከቀረበው የተሻለ ዋጋ አንጻር በተሰጠው መረጃ መሰረት ማንቸስተር ዩናይትዶች መርጧል ተብሏል። ዩናይትድ በሁለቱ ኮከቦች ዙሪያ ከአያክስ ሰዎች ጋር ንግግሮች እያደረገ ሲሆን አያክሶች ዩናይትዶች ሁለቱንም ኮከቦች ማስፈረም የሚፈልግ ከሆነ በድምሩ 120 ሚሊዮን ዩሮ ማለት 105 ሚሊዮን ፓውንድ ማቅረብ እንዳለበት ተነግሮታል። ሁለቱ የአያክሱ ኮከቦች ሊሳንድሮ ማርቲኔዝ እና አንቶኒ ዶስ ሳንቶስ አያክሶች ማንቸስተር ዩናይትዶችን የሚያቀርቡትን የዝውውር ገንዘብ እንዲቀበሉ ጫና እያሳደረ ነው። ከአርጀንቲና የሚገኙ ምንጮች ማርቲኔዝ ዩናይትድን እንደመረጠ በጭምጭምታ መልክ እያወሱ የሚገኙ ሲሆን አሁን ላይ ያለው ተጨባጭ መረጃ ማርቲኔዝ ከአርሰናልና ዩናይትድ ቀጣይ መዳረሻውን መርጧል፣ ውሳኔውን በቅርቡ ይፋ ያደርጋል የሚል ነው። የሚሆነውን አብረን እናያለን። ማርቲኔዝ ከአርሰናል በላይ ዩናይትድን መርጧል የሚለው ነገር አሁን ላይ በእጅጉ ተበራክቷል። ሊሳንድሮ ማርቲኔዝ ወደ ፕሪሚየር ሊግ መሄድ በእጅጉን ይፈልጋል እና ሁለቱንም ቡድኖች በግምት ውስጥ በማስገባት ሲመለከት ነበር። ነገር ግን ከተሰማው ትክክለኛ ስሜትና ከቀረበው የተሻለ ዋጋ አንጻር በተሰጠው መረጃ መሰረት ማንቸስተር ዩናይትድን መርጧል ሲላል ጋስቶ ኢዱላ። ባርሴሎናና ፍሬንክ ዲዮንግ ወኪል አሊ ዱሳን መካከል ያለው ግንኙነት እጅጉ መሻሻሉን እና የባርሴሎና ምንጮችን በሰበር ባወጡት መረጃ የሁለቱ ወገኖች ግንኙነት መቋረጡን ገልጸዋል። አንዳንድ የሚዲያ ምንጮች ይህ መሆኑን ለማንቸስተር ዩናይትድ ጥሩ አዎንታዊ ነገር እንዳልሆነ እያስተጋቡ ይገኛሉ። ቼልሲ የቀድሞ ተከላካያቸው ናታን አኬን መልሰው ከማንሲቲ ለማስፈረም የላቀ ውይይት እያደረጉ እንደሆነ ተዘግቧል። ንግግሮቹ ባለፉት ጥቂት ቀናቶች የተፋጠነ ሲሆን ተጫዋቹ ወደ ክለቡ ለመመለስም ክፍት ነው ተብሏል።
ፍሬንክ ዲዮንግ ለቼልሲ ለመፈረም ፍቃዱ አይደለም እና አሁን ላይ ቅድሚያ የሚሰጠው ኤሪክ ቴንሃግ በማንቸስተር ዩናይትድ መቀላቀል ነው። ዜግሮቫ ለተጫዋቹ ቅርበት ያለው ጋዜጣ አርሊን ሳዶቅ እንደዘገበው ኤዶን ዜግሮቫ በአርሰናል ፍላጎት በጣም ደስተኛ ነው። ነገር ግን ሊል የተጫዋቹን ብቃት ጠንቅቀው ያውቃሉ። በወደፊት ቆይታው ላይ ከመወሰኑ በፊት ይልቅ ትንሽ በትንሽ አንድ በአንድ ዓመት በክለባቸው እንዲቆይ ይፈልጋሉ። ሌሎች የ23 ዓመት የክለቡ የክንፍ ተጫዋች በወደፊት ቆይታው ላይ ከመወሰን ይልቅ በትንሹ ለአንድ ዓመት በክለባቸው እንዲቆይ ይፈልጋሉ። ሌሎች የ23 ዓመት የክንፍ ተጫዋቾች አሁን መሻሻል እንዳለበትና ወደፊት ትልቅ ተጫዋች እንደሚሆንም ያምናሉ። ሊሳንድሮ ማርቲኔዝ ውሳኔውን አሳውቋል ይላል ጎስቴን ኢድዋል። ከአርጀንቲና በወጣ ዘገባ መሰረት ሊሳንድሮ ማርቲኔዝ ማን ዩናይትድን መቀላቀል መርጧል ይላል። ይህ የሆነበት ምክንያት በቀድሞ አሰልጣኙ ቴንሃግ ምክንያት ነው። አሁን የሚቀረው ስምምነት ነው ተብሏል። ማንቸስተር ዩናይትድ ከማቲያስ ድላይት ወኪል ጋር ተገናኝተው ተጫዋቹ ላይ ፍላጎት እንዳላቸው አሳይተዋል። ነገር ግን የጁቬንቱስ ተከላካይ ከባየር ሙኒክ ጋር መነጋገር እንደሚፈልግም ተነግሯቸዋል። ኤሲ ሚላን ሬናቶ ሳንቼዝን ከሊል ለማዘዋወር በ10 ሚሊዮን አካባቢ ከስምምነት ላይ ደርሰዋል ተብለዋል። ለመጨረስ የሚቀሩት የግል ውሎች ብቻ ናቸውም ነው። የሊድስ አሰልጣኝ ማርሽ ስለ ራፊኛ ስምምነት ከመጨረሻው ጊዜ ጀምሮ የመፍትሄ ሀሳብ ለማቅረብ አስቸኳይ ጉዳይ አለ። እሱ ተስፋና ህልም እንዳለው አውቃለሁ። በሚቀጥሉት ጥቂት ቀናት ውስጥ እናያለን። ነገሮች ለራፊኛ ከቀን ወደ ቀን እንዴት እንደሚሄዱ እናያለን ሲል ማርሽ አክሎ ተናግረዋል። ሁድሰን ኦዶይ ወደ አዲስ ክለብ። ኒውካስል የቼልሲውን ወጣት የመስመር አጥቂ ካሎም ሁድሰን ኦዶይ ለማስፈረም ፍላጎት እንዳላቸው ተዘግቧል። ኒውካስሎች ለጎንደን ጥያቄ አቅርበው ነበረ። ነገር ግን የኤቨርተኑ አሰልጣኝ ፍራንክ ላምፓርድ ተጫዋቹን አሸጥም ብሎ ከተነገረ በኋላ ኒውካስሎች ሙሉ ትኩረታቸውን ወደ ቼልሲው አጥቂ ሁድሰን ኦዶይ ላይ አድርገዋል። የእንግሊዛዊ የክንፍ መስመር ተጫዋች ራሂም ስተርሊንግ ከማንቸስተር ሲቲ መምጣት ጋር ተያይዞ ሁድሰን ኦዶይ በቀጣይ ዓመት በቼልሲ ቤት ምንም የመሰለፍ እድል ላይሰጠው ይችላል። ስለሆነም ክለቡ አስቀድሞ በውሰት ሊሰጠው ይፈልጋልም ተብሏል። ቡካማሪ ሱማሬ ወደ ሞናኮ። ሌስተር ሲቲ ቡካማሪ ሱማሬን በውሰት ለመስጠት በሞናኮ ጋር ንግግር መጀመራቸው ዘገባ ጠቁመዋል። የ23 ዓመቱ አማካኝ ባለፈው ክረምት በ17 ሚሊዮን ፓውንድ ከሊል ከተዘዋወረ በኋላ ተጫዋቹ እንደታሰበው ጥሩ እንቅስቃሴ ሳያደርግ ቀርቷል። እንዲሁም ከፕሪሚየር ሊግ ጋር ለመላመድ ተቸግሮ ነበረ። ሞናኮ ኦሬሊን ቹዋሜኒ ለሪያል ማድሪድ መሸጡን ተከትሎ የእሱ ተተኪ እየፈለገ ነው እና ሞናኮ ሱማሬ በውሰት ለማዘዋወር ከፍተኛ ፍላጎት አለው ሲል ዘ ሰንና ዘ አትሌቲክስ ዘግበዋል። ጆርጂኒዮ በቼልሲ ቤት ይቆያል ተባለ። ቼልሲ ከኮከብ ጆርጂኒዮ ጋር ኮንትራት ለማራዘም ባደረገው ንግግር ጆርጂኒዮ በስታምፎርድ ብሪጅ መቆየት ቅድሚያ አድርጎታል። ጁቬንቱስ የጣሊያናዊን የቼልሲውን የመሃል ሞተር ጆርጂኒዮ ለማስፈረም ፍላጎት አለው። ነገር ግን የጆርጂኒዮ ወኪል ጆዋን ሳንቶስ ተጫዋቹን የሚፈልገው በቼልሲ መቆየት ብቻ ነው ብሏል። የጂያንሉካ ስካማካ ወደ ፒኤስጂ። ፒኤስጂ እና ሳሱሎ ለጂያንሉካ ስካማካ ዝውውር ጉዳይ እንደገና ይገናኛሉ። ፒኤስጂ 40 ሚሊዮን ለማቅረብ ተዘጋጅቷል። ሳሱሎ ከተጫዋቹ 50 ሚሊዮን ይፈልጋል። ፒኤስጂዎች አሁንም ማውሮ ኢካርዲ ከክለቡ በቅርቡ እንደሚለቅ ተስፋ አድርገዋል። አሁን ተጫዋቹን ተተኪ እየፈለጉለትም ይገኛሉ። ዚያች ኤሲ ሚላን በቅርቡ ከሀኪም ዚያች ወኪል ጋር ተገናኝቶ ይነጋገራል። ኤሲ ሚላን ተጫዋቹን ለማስፈረም ከቼልሲ ጋር እየተነጋገረ ነው። ኤሲ ሚላን ሀኪም ዚያችን ለማስፈረም ከተጫዋቹ ጋር ለመስማማት እየሰሩ ነው። ክለቡ ቼልሲም ዚያችን ለመልቀቅ ክፍት ነው ተብሏል። ቼልሲ ተከላካይ ክፍላቸው ማጠናከር ይፈልጋሉ። ቼልሲ ክርስቴንሰንና ሩዲገርን ከለቀቁ በኋላ ሁለት የመሃል ተከላካዮችን በተቻለ ፍጥነት ማስፈረም ይፈልጋሉ። እንደ ታይምስ ዘገባ በለንደን ክለብና በማንቸስተር ሲቲ መካከል ናታን አኬን ለማዘዋወር ሲደረጉ የነበረው ድርድር ባለፉት ጥቂት ቀናት የተፋጠነና የላቀ ደረጃ ላይ ደርሷል። ነገር ግን ሁለቱ ክለቦች በዝውውር ክፍያ ላይ እስካሁን ከስምምነት ላይ ስላልደረሱ ድርድሩ መቀጠል ይኖርበታል። አኬ ቼልሲ ለመመለስ ምንም ችግር የለበትም እና ሰማያዎቹ ከተወካዮቹ ጋር ድርድር አድርገዋል። ሌላው የቼልሲ አማራጭ ማቲያስ ዴላይት ከጁቬንቱስ ነው። ነገር ግን በዚህ ዝውውር ከባየር ሙኒክ ፉክክር ይገጥማቸዋልም ተብሏል። ሮናልዶ ቀጣይ ክለቡን ቶሎ መቀላቀል ይፈልጋል። ሮናልዶ ከማንቸስተር ዩናይትድ የሚለቅበት ጊዜ እስከ የመጨረሻ ዝርዝር ቀናት ድረስ እንዲራዘም አይፈልግም።
በ2022 ክረምት ማንቸስተር ዩናይትድ የቅድመ ውድድር ዘመን ልምምዳቸውን ከጀመሩ 4 ቀናት አልፈዋል። ክርስቲያኖ ሮናልዶ ግን በቤተሰብ ጉዳይ እስካሁን ወደ እንግሊዝ አልተጓዘም። ቀይ ሰይጣኖቹ ያለ ፖርቹጋላዊ ኮከብ ዛሬ ወደ ታይላንድ ያመራሉ። ክርስቲያኖ ሮናልዶ ማንቸስተር ዩናይትድን በተለያየ ምክንያት መልቀቅ ይፈልጋል። ሮናልዶ ውሳኔው በጣም ከባድ ነው እና በእርግጠኝነት ማንቸስተር ዩናይትድን መልቀቅ ይፈልጋል ሲል ፋብሪዚዮ ሮማኖ ተናግሯል። የሚፈልገውን ለማግኘት ቸኩሏል እና ቀጣዩን ቡድን ወዲያውኑ ማወቅ ይፈልጋል። ጆርጅ ሜንዴዝ ለተጫዋቹ የተሻለ አማራጭ በቁም ነገር እየፈለገ ነው። ቀይ ሰይጣኖቹ አሁንም ሮናልዶን ለመሸጥ ፈቃደኛ አይደሉም። ነገር ግን ይህ አካሄድ ከቀጠለ ለጥያቄው ከመስማማት ውጭ ሌላ አማራጭ አይኖራቸውም ተብሏል። ፓሪሳውያን ከናቫስ ጋር የመቀጠል ፍላጎት የላቸውም ተባለ። ጂያንሉጂ ዶናሩማ በ2022/23 የውድድር ዘመን የፒኤስጂ የመጀመሪያ ምርጫ ግብ ጠባቂ ይሆናል። ናቫስ እና ዶናሩማ በተጠናቀቀው የውድድር ዘመን ሁለቱ በፒኤስጂ ጥቅም ላይ ውለዋል። ናቫስ 26 ጊዜ የተሰለፈ ሲሆን የዩሮ 2020 ሻምፒዮን ዶናሩማን ደግሞ ይህን ኃላፊነት 23 ጊዜ ወስዷል። ነገር ግን ይህ ሂደት ለሁለቱም አሰልቺ ነበረ እና ለወደፊቱ ኃላፊነታቸው ግልጽ ለማድረግ ጠይቀዋል። ሉዊስ ካምፓስ አዲሱ የስፖርት ዳይሬክተር እና ክሪስቶፈር ጋርቲየር አዲሱ ዋና አሰልጣኝ ዶናሩማ የቡድኑ ዋና ግብ ጠባቂ መሆን እንዳለበት ወስነዋል። ዶናሩማ የፓሪስ ሴን ጀርሜንን የመጀመሪያ ግብ ጠባቂ ይሆናል፣ ኬለር ናቫስ ደግሞ ይለቃልን ብለዋል። አዝፒሊኬታ ከማርኮ አሎንሶ በፊት ባርሴሎናን ይለቃል። ማርኮ አሎንሶ በፍሬንክ ዲዮንግ ሊተካ ይችላልም ተብሏል። ማንቸስተር ዩናይትድ የአርቢ ላይፕዚግን ብራያን ብሮድን ለማስፈረም በሚደረገው ፉክክር ውስጥ መግባቱ እየተነገረ ይገኛል። አርቢ ላይፕዚግ ለተጫዋቹ 15 ሚሊዮን ዩሮ ይፈልጋል። ኤሪክ ቴን ሃግ ከተጫዋቹ ጋር በስልክ ውይይትም አድርገዋልም እየተባለ ይገኛል። ጁሊያስ ኮንዴ። ሲቪያ በጁሊያስ ኮንዴ ምትክ ከጋላታሳራይ ማርካውን ለማስፈረም ተዘጋጅተዋል። በቀጣይ ቀናት ቼልሲ ለጁሊያስ ኮንዴ 60 ሚሊዮን ዩሮ ጥያቄ ያቀርባል ተብሎም ይጠበቃል። ሰርጂዮ ኦሊቬራ ወደ ጋላታሳራይ። ኦሊቬራ በ3 ሚሊዮን ዩሮ የዝውውር ሂሳብ ጋላታሳራይ ሊቀላቀል ተቃርቧል። ፖርቹጋላዊ አማካኝ ሰርጂዮ ኦሊቬራ ከጋላታሳራይ ጋር የ4 ዓመት ኮንትራት ሊፈራረም ነው። ከጥር የውድድር ዘመኑ መጨረሻ በሮማ በውሰት የነበረው የ30 ዓመቱ ተጫዋች የ4 ዓመት ኮንትራቱን ለመፈራረም በቅርቡ ወደ ኢስታንቡል ይሄዳል። ፋብሪዚዮ ሮማኖ ኦሊቬራ ወደ ጋላታሳራይ የማዘዋወር ሂደት እየተጠናቀቀ መሆኑና ስምምነቱን በቅርቡ እንደሚጠናቀቅም አስተውለዋል። ኢንተር ሚላኖች ሁሉም ነገር ቢኖራቸውም በፓውሎ ዲባላ ዝውውር ተስፋ ቆርጠዋል ተባለ። ማንቸስተር ዩናይትድ ጨምሮ ሌሎች አማራጮችን እየተመለከተ የሚገኘው ፓውሎ ዲባላ በዚህ ሳምንት ውስጥ በተደጋጋሚ ከማንቸስተር ዩናይትድ ተወካዮች ጋር በወኪሉ አማካኝነት ተገናኝቶ በዝውውር ጉዳይ ላይ ተነጋግረዋል። ማንቸስተር ዩናይትዶች ፓውሎ ዲባላን ጉዳይ ላይ ገፍተው ከመጡና በደሞዝ ጉዳይ ከፓውሎ ዲባላ ከተስማሙ ዲባላ ወደ ዩናይትድ የመምጣት ችግር የለበትም ተብሏል። ፓውሎ ዲባላ ፍላጎቶቹን ቀንሰዋል። በአመት 6 ሚሊዮን ዩሮ፣ በሳምንት ደግሞ 100 ሺህ ፓውንድ እየተከፈለው ለመጫወት ኮንትራት ሊፈርም ይችላል። ማንቸስተር ዩናይትድ በተጫዋቹ ዙሪያ ትክክለኛ የሆነ ፍላጎት ለማሳየት የክርስቲያኖ መውጣት በመጠባበቅ ላይ ይገኛሉ። አያክሶች ስቴቨን ቤርግዌንን በ30 ሚሊዮን ዩሮ ከቶተንሃም በቋሚ ውል ማስፈረማቸውን ይፋ አደረጉ። በዛሬው ዕለት ባርሴሎና ለራፊኒያ የመጨረሻ ጥያቄውን ለሊድስ ዩናይትድ አድርጓል። በ55 ሚሊዮን ፓውንድ ለማስፈረም ጥያቄ አቅርቧል። መልሱም እየተጠበቀ ይገኛል። ሳዲዮ ማኔ ይናገራል። ፕሌይስቴሽን አልጫወትም፣ አልወድምም። እንደኔ እሱ ነገር እኔን ጊዜ ያላግባብ የሚገልብኝ ነገር ነው። የኔን ጊዜ ምንም ነገር ለማያደርግልኝ ማባረር አልፈለግም ሲል ተናገረ። አርሰናል በወዳጅነት ጨዋታ ድል ቀንቶታል። ከቀናት በፊት አቋሙን ለመፈተሽ ወደ ጀርመን ያቀናው አርሰናል ሁለተኛ የወዳጅነት ጨዋታውን በድል አጠናቋል። ግሩንዲግ ስቱዲዮ ላይ ኑረምበርግ ገጥሞ ጨዋታውን 5-3 በሆነ ውጤት አሸንፏል። ለአዲስ እና ተጠባባቂ ተጫዋቾች እድልን የሰጠው አርቴታ አርሰናል 2-0 ሲመራ የነበረው ቢሆንም ከኋላ በመነሳት 5-3 አሸንፏል። አዲሱ ፈራሚያቸው ጋብርኤል ጀሱስ ሁለት ጎሎች፣ መሐመድ ኤልኔኒና አንድ ኑግምቦች በቪልድሃና በሃርድወርክ አማካኝነት በራሳቸው ባስቆጠሩት ሁለት ግቦች ጨዋታዎችን አሸንፈዋል። ለኑረምበርግ ጌስ ዱሃንግና ሽሜለር ግቦቹን አስቆጥረዋል።
ማንቸስተር ሲቲ ናታን አኬን ለመተካት ያላቸው አማራጭ እየገመገሙ ነው። ፓው ቶሬስ፣ ጁሌስ ኮንዴ እና ጆሽ ግራቬሊዮን በዝርዝር ውስጥ ይገኛሉ። ካሊዱ ኩሊባሊ እንዲሁም በገበያ ላይ ነው ተብሏል። ሉካ ዮቪች ሪያል ማድሪድን ለቆ በነፃ ዝውውር ፊዮረንቲናን ተቀላቀለ። የ2 ዓመት ውል ተፈራርሟል። ውሉን ለመጨረሻ ጊዜ ለተጨማሪ 2 ዓመት የማራዘም አማራጭ አለውም ተብሏል። ሪያል ማድሪድ ተጫዋቹን ወደፊት ሊሸጥ ከሽያጭ 50% ያገኛሉ ተብሏል። የቀድሞ የፊፋ ፕሬዝዳንት ሴፕ ብላተር እና የቀድሞ የአውሮፓ እግር ኳስ ማህበር ፕሬዝዳንት ሚሼል ፕላቲኒ ሁለቱም በስዊዘርላንድ ፍርድ ቤት ከሙስና ክስ ነፃ መሆናቸው ታወቀ። የሊቨርፑል የኋላ ደጀን ቨርጂል ቫንዳይክ ዛሬ 31ን ደፍኗል። 181 ጨዋታ፣ 16 ጎሎች፣ 6 assist፣ ሻምፒዮንስ ሊግ፣ ፕሪሚየር ሊግ፣ የዓለም ክለቦች ዋንጫ፣ ሱፐር ካፕ፣ ካራባኦ ዋንጫ እና ኤፍኤ ካፕ ዋንጫንም ማሳካት ችለዋል። ብሮጃ ከቸልሲ ጋር አብሮ የመጓዝ ነገር አጠራጣሪ ሆኗል። ቸልሲዎች የቅድመ ውድድር ዘመን ጨዋታቸውን ለመጀመር በነገው ዕለት ወደ ሎስ አንጀለስ ይበራሉ። አርማንዶ ብሮጃ አሁንም ከቡድኑ ጋር አብሮ የመብረሩ ነገር ወይም ሌላ ክለብ መቀላቀሉ እርግጠኛ አይደለም ተብሏል። ኢትዮጵያ ቡና ሁለት ተጫዋቾችን አስፈርመዋል። የውድድር ዓመቱን በ42 ነጥቦች ስድስተኛ ደረጃን ይዘው ያጠናቀቁት ቡናማዎቹ በዝውውር መስኮቱ የመጀመሪያ ቀን ሁለት ተጫዋቾችን ከሰበታ ከነማ ማስፈረማቸው ይፋ አድርገዋል። ሁለቱ ተጫዋቾች በሰበታ ከነማ መልካም እንቅስቃሴ ሲያደርጉ የነበሩ የግራ መስመር ተከላካዩ ኃይለ ሚካኤል አደፍርስና አማካኙ አብዱላፊዝ ቶፊቅ ሲሆን በቡናማዎቹ ቤት ለ3 ዓመታት የሚያቆያቸውን ኮንትራት ፈርመዋል። ኃይለ ሚካኤል አደፍርስ በ2011 ጀምሮ እስከ ተጠናቀቀው የውድድር ዓመት መጨረሻ ድረስ በሰበታ ከነማ መጫወት የቻለ ሲሆን በተለያዩ የዕድሜ እርከኖችና በዋናው ብሔራዊ ቡድን መመረጥ ችሎ ነበረ። ተጫዋቹ በውድድር ዓመቱ 25 ጨዋታዎችን አድርጎ አንድ ግብ ማስቆጠር ችሏል። አብዱላፊዝ ቶፊቅ በደደቢት የታዳጊ ቡድኖች እና ዋናው ቡድን ተጫዋች 2013 ዓ.ም ሰበታ ከነማን መቀላቀል ችሏል። በክለቡም ጥሩ 2 ዓመታትን ማሳለፍ የቻለ ሲሆን በ2013 ባህር ዳር ላይ ተዘጋጅቶ በነበረው የሴካፋ ውድድር ላይ የብሔራዊ ቡድን አባል ነበረ። ተጫዋቹ በውድድር ዓመቱ በሰበታ ከነማ 26 ጨዋታዎችን በማድረግ አንድ ግብ ማስቆጠርም ችሎ ነበረ። ማይክል ባላክ ቨርጅል ቫንዳይክ በፕሪሚየር ሊጉ ድሮግባ፣ ላምፓርድ፣ አለን ሺረር፣ ሄነሪ፣ ሮኒ፣ ቫን ፐርሲ፣ ፔሬዝ፣ አዲባየር እና ዲያጎ ኮስታን በሌሉበት ዘመን በመጫወቱ በጣም እድለኛ ነው። የሊጉ ምርጥ ተከላካይ ነው ቢባልም ምንም አያስደንቀኝም ብለዋል። ዊሊያም ሳሊባ እስካሁን ክለቡን አልተቀላቀለም። በአሁኑ ሰዓትም በግሪክ ይገኛል። በቅርቡም ክለቡን ይቀላቀላልም ተብለዋል። አርሰናል የሊዮኑን ብራዚላዊን ተጫዋች ፓኬታ ለማስፈረም ጥያቄ አቅርቧል የሚል ዜና የፈረንሳይ ሚዲያዎች እየዘገቡ ይገኛሉ። ካርል ሄኔ የኤስቶኒያዊ የአርሰናል ግብ ጠባቂ ትናንት በጀርመን ቡድኑን ተቀላቅሏል። ልምምዱን መስራትም ጀምሯል። የ20 ዓመት ወጣት የሆነው ካርል ሄን አዲስ በሚጀምረው የውድድር ዓመት ከአሮንና ማቲ በመቀጠል የአርሰናል ሶስተኛ ተመራጭ ግብ ጠባቂ በመሆን ከአርሰናል ጋር ይቆያል ተብሎ ይጠበቃል። ካርል ሄን የዛሬ 4 ዓመት ነበረ ኖም ዩናይትድ ከተባለ ከኤስቶኒያ ሶስተኛ እርከን ከሚገኘው ክለብ ዝነኛው ሃል ኢንድ አካዳሚያቸውን የተቀላቀለው። ከዛም በ2019 የመጀመሪያ ፕሮፌሽናል ኮንትራቱ ከአርሰናል ጋር መፈራረም የቻለ ሲሆን በ2021 ደግሞ በአርሰናል ለረጅም ጊዜ የሚያቆየውን ውል ፈርሟል። ማንቸስተር ሲቲ ከፍተኛ ግምት የተሰጠውን አርጀንቲናዊ አጥቂ ጁሊያን አልቫሬዝን ማስፈረማቸው ይፋ አደረጉ። ጋስተን ኤዶል ማርቲኔዝ ለምን ዩናይትድን ለመምረጥ እንደወሰነ ይህንን ብለዋል። ሊሳንድሮ ማርቲኔዝ በኤሪክ ቴንሃግ ስር በማንቸስተር ዩናይትድ ቀጣይ ሕይወቱን መቀጠልን መርጧል። ቴንሃግ ማርቲኔዝ በተጫዋችነት ሕይወቱ በእጅጉኑ እንዲጠናከር ያደረገው አሰልጣኝ ነበር። እናም ሊሳንድሮ ውሳኔውን ሲወስን ይህንን ታሳቢ አድርጓል። በቲዋይሲ ስፖርት ቲቪ ቀጥታ ስርጭት ላይም ይፋ ተወስዷል። ጋስተን ኤዶል ሊሳንድሮ ማርቲኔዝ ለአርሰናል አይሆንም አላላቸውም። ምናልባት አያክስና ማንቸስተር ዩናይትድ በዋጋው ዙሪያ ስምምነት ላይ ባይደርሱና አርሰናል ደግሞ ቢስማማ ተጫዋቹ አርሰናልንም ለመቀላቀል እምቢ አይልም። ነገር ግን ማንቸስተር ዩናይትድ እና አያክስ ከተስማሙ ምርጫው ማንቸስተር ነው ተብሏል። ማንቸስተር ዩናይትዶችም ለሊሳንድሮ ማርቲኔዝ Add-on መጨመር የ50 ሚሊዮን ዩሮ ጥያቄ ለክለቡም አቅርበዋል። ይህንን ጥያቄ ያቀረቡት ማርቲኔዝ ከቴንሃግ ጋር መስራት መቀጠል ከመረጠ በኋላ ነው ተብሏል።
ሰላም፣ ለሰዓቱ የያዝናቸው የስፖርት መረጃዎች ይህን ይመስሉ ነበር። ከሰዓታት በኋላ በሌላ መረጃ ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብ አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።